እንደምንውላችኋል የተወደዳችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ አርብ ሐምሌ 8 ቀን 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። በአዲስ አበባ የጋራ መኖሪያ ቤት እጣ ጋር በተገናኘ በሙስና የተጠረጠሩ የከተማ አስተዳደሩ ባለስልጣናት ውንጀላውን ማጣጠላቸውን ጨምሮ ሌሎች መረጃዎችን ይዘናል። ራቢያ ከድር ዜና ላፍታውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም አጫጭር መረጃዎችን እናስቀድም። በኤፍራታና ግድም ወረዳ በጸጥታ ኃይሎችና አርሶ አደሮች ላይ ግድያ የፈጸሙ ታጣቂዎች ከጅሌ ጥሙጋ ወረዳ የመጡ መሆናቸውን ኢሰመጉ ገለጸ። ሰሞኑን ጉዳት ያስከተለውን በአማራ ክልል ሰሜን ሸዋ ዞንና ኦሮሞ ብሔረሰብ አስተዳደር ልዩ ዞን አዋሳኝ አካባቢዎች የተፈጸመውን ጥቃት አስመልክቶ መግለጫ ያወጣው የኢትዮጵያ ሰብአዊ መብት ጉባኤ ጉዳዩ አሳሳቢ መሆኑን አስታውቋል። ኢሰመጉ በአማራ ክልላዊ መንግስት ውስጥ የተፈጸሙ የሰብአዊ መብት ጥሰቶች ሲል በገለጸው ጥቃት ዙሪያ የደረሰውን መረጃ አጋርቷል። በአማራ ብሔራዊ ክልላዊ መንግስት ሰሜን ሸዋ ዞን ከኤፍራታና ግድም ወረዳና አዋሳኝ ከሆነው የጅሌ ጥሙጋ ወረዳ በኩል በመጡ ታጣቂዎች ሐምሌ 4 በተፈጸመ ጥቃት በርካታ የጸጥታ አካላትና የቀበሌው አርሶ አደሮች ላይ ግድያና የአካል ጉዳት መፈጸሙን፣ በኤፍራታና ግድም ወረዳ ስር የሚገኙ ሁለት ቀበሌዎች ውስጥ ያሉ መኖሪያ ቤቶች መቃጠላቸውንና በአካባቢው የሚኖሩ ነዋሪዎች አካባቢያቸውን ለቀው መፈናቀላቸውን ተረድቻለሁ ሲል አሳስቧል። መንግስት የሰዎችን ሰብአዊ መብት ማክበር፣ ማስከበርና የማሟላት ኃላፊነት አለበት ያለው መግለጫ፣ ይህ ሳይሆን ሲቀር ግን መንግስት ቸልተኝነትና የዜጎችን ሰብአዊ መብት ሳያከብር ሲቀር ዋነኛ ተጠያቂ ሊሆን የሚገባው መንግስት ነው ሲል ኮንኗል። ጉባኤው መንግስት በአማራ ብሔራዊ ክልላዊ መንግስት ኤፍራታና ግድም ወረዳ አጣዬ ከተማ ላይ በተደጋጋሚ በታጣቂ ቡድኖች የሚፈጸመው ከፍተኛ የሆኑ ጥቃቶችን በአስቸኳይ ዘላቂ መፍትሄና ጥበቃን በማበጀት ችግሩን እንዲፈታ እንዲሁም ጥቃት አድራሾቹን ለፍርድ እንዲያቀርብ ሲል ጠይቋል። የደቡብ እዝ ሜካናይዝድ ክፍለ ጦር ሊቃጣ የሚችል ጥቃት ለመመከት የሚያስችል ቁመና ላይ እንደሚገኝ ገለጸ። መንግስት በሚሰጠው ትዕዛዝ መሰረት አሸባሪም ሆነ ወራሪ ኃይሉን ሙሉ ለሙሉ ለመደምሰስ በአስተማማኝ ወታደራዊ ቁመና ላይ እንገኛለን ሲሉ በደቡብ እዝ የሚገኙ የሜካናይዝድ ክፍለ ጦር አዛዥ ሜጀር ጄኔራል ናስር አባዲጋ ተናግረዋል። በደቡብ እዝ የሚገኝ የሜካናይዝድ ክፍለ ጦር ከየትኛውም አቅጣጫ ሊቃጣ የሚችልን ጥቃት ለመመከት በሚያስችል የዝግጁነት ደረጃ ላይ እንደሚገኝ ነው የገለጸው። ዋና አዛዡ በየትኛውም ጊዜና ሰዓት መንግስት በሚሰጠው ትዕዛዝ መሰረት አሸባሪ የሚሆን ወራሪ ኃይል ሙሉ ለሙሉ ለመደምሰስ በአስተማማኝ ወታደራዊ ቁመና ላይ እንገኛለን ሲሉ ተናግረዋል። ዋና አዛዡ ሜጀር ጄኔራል ናስር አባዲጋ አክለውም ሜካናይዝድ ክፍለ ጦሩ ለእግረኛ ኃይሉ የተኩስ ድጋፍ ለመስጠትና በጠላት ላይ የማያዳግም እርምጃ ለመውሰድ ዝግጁነቱን አረጋግጧል ሲሉ መናገራቸውን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። በትምህርት ዘርፍ የተጀመሩ የማሻሻያ ተግባራትን ከግብ ለማድረስ ሁሉም የድርሻውን እንዲወጣ ጥሪ ቀረበ። የተጀመሩ የማሻሻያ ስራዎች ውጤታማ እንዲሆኑ ሁሉም አካላት የበኩላቸውን እንዲወጡ የትምህርት ሚኒስቴሩ ሚኒስቴር ፕሮፌሰር ብርሃኑ ነጋ ጠይቀዋል። ለሚኒስቴሩ አመራሮችና ሰራተኞች ሲሰጥ በነበረው የስልጠና ማጠቃለያ ላይ መልእክታቸውን ያስተላለፉት ሚኒስቴሩ በቀጣይ የሚጠበቀውን ውጤት ለማምጣት ስራዎች በራስ አቅምና ተነሳሽነት መስራት እንደሚገባም ነው የገለጹት። በስልጠናው በአመራሮችና ሰራተኞች መካከል የጋራ መግባባት መፍጠር እንደቻለና ይህም በትምህርት ዘርፉ የተጀመረውን የማሻሻል ስራዎች ከዳር ለማድረስ የትምህርት ጥራትን ለማረጋገጥ ከፍተኛ መነሳሳትን የፈጠረ እንደሆነም ነው የተገለጸው። የስልጠናው ዓላማም የትምህርት ሴክተሩን ስራውን በአዲስና በተሻለ መንገድ እንዲሰራ፣ ሰራተኛው ሙያውን አክብሮ ስራውን በጥራትና በብቃት ለመስራት እንዲዘጋጅ እንዲሁም አመራሩ ማሻሻያዎችን ከግብ ለማድረስ በቁርጠኝነት እንዲሰራ የሚያስችል እንደነበርም ሚኒስቴሩ መጠቆማቸውን ከትምህርት ሚኒስቴር የተገኘው መረጃ ያመለክታል።
ኢትዮጵያ የትራፊክ አደጋን ለመቀነስ ብሔራዊ የመንገድ ደህንነት ስትራቴጂ ይፋ ሆነ። የትራንስፖርትና ሎጂስቲክስ ሚኒስቴር በኢትዮጵያ ያለውን የመንገድ ደህንነት ያሳልጥልኛል ያለውን በትራፊክ አደጋ የሚደርሰውን ጉዳት ለመቀነስ የ10 ዓመት ብሔራዊ የመንገድ ደህንነት ስትራቴጂ ይፋ አድርጓል። የትራንስፖርትና ሎጂስቲክስ ሚኒስቴር ዴኤታ በርኦ ሐሰን የዓለም አቀፍ ሁኔታዎችን የኢትዮጵያ ተሞክሮ በማቀናጀት የተቀረጸውን ስትራቴጂ በመንገድ ደህንነት ላይ ለውጥ እንዲያመጣ ተናግረዋል። ስትራቴጂው በ10 ዓመቱ ትግበራ በመንገድ ትራፊክ አደጋ የሚደርሰውን ሞት በ50% ለመቀነስ ያለመ ነው ተብሏል። ባለፈው 3 ዓመት በትራፊክ አደጋ በ10 ሺህ ተሽከርካሪ የሞት መጠን 32.6% እንደነበር ተጠቁሞ በ10 ዓመቱ ስትራቴጂካዊ ትግበራ ወደ 10% ለማውረድ መታቀዱ ተገልጿል። ለትራፊክ አደጋ መንስኤ የሆነው የአሽከርካሪነት መንጃ ፍቃድ አሰጣጥ ወጥ እንዲሆን በሀገር አቀፍ ደረጃ በዘመናዊ ቴክኖሎጂ የታገዘ ስርዓት ከ2 ዓመት በኋላ ተግባራዊ እንደሚሆን ተነስቷል። በዓለም አቀፍ ደረጃ በየዓመቱ 1.35 ሚሊዮን ሰዎች በትራፊክ አደጋ ሕይወታቸው እንደሚያልፍ መረጃዎች ይጠቁማሉ። ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፈው ዜና ላፍታችን አሁንም እንደቀጠለ ነው። አሁን ደግሞ በዝርዝር ወደምንመለከተው ርዕሰ ጉዳይ እናልፋለን። በአዲስ አበባ የጋራ መኖሪያ ቤት እጣ ጋር በተገናኘ በሙስና የተጠረጠሩት የከተማ አስተዳደሩ ባለስልጣን ውንጀላውን አጣጣሉ። የአዲስ አበባ ከተማ አስተዳደር ከቀናት በፊት እጣ ያወጣላቸው ከ25 ሺህ በላይ የ20/80 እና የ40/60 የጋራ መኖሪያ ቤት እጣ አወጣጥ ላይ በተፈጠረ ጉድለት ምክንያት እጣው መሰረዙ የሚታወስ ሲሆን፣ የከተማው ምክር ቤት በዚህና ተያያዥ ጉዳዮች ላይ መወያየት ጀምሯል። ምክር ቤቱ እያካሄደው ባለው መደበኛ ስብሰባ ላይ የከተማው የኢኖቬሽን ቴክኖሎጂ ቢሮ ኃላፊ ያለመከሰስ መብታቸው እንዲነሳ ውሳኔ አሳልፏል። ዳሩሰላም ተሾመ ተጨማሪውን ይዛለች።
የአዲስ አበባ ከተማ አስተዳደር ባለፈው ሳምንት በ20/80 እና በ40/60 መርሃ ግብር በአጠቃላይ ከ25 ሺ በላይ የጋራ መኖሪያ ቤቶች እጣ እንደወጣባቸው ከገለጸ በኋላ በእጣ አወጣጡ ላይ በተፈጠረ ጉድለት ምክንያት እጣውን መሰረዙ ይታወሳል። የከተማ አስተዳደሩ በእጣ አወጣጡ ላይ ተፈጥሯል ከተባለው ጉድለት ጋር በተገናኘ የተጠረጠሩ የመንግስት አመራሮችን በቁጥጥር ስር መዋሉን የገለጸም ሲሆን፣ የከተማው ምክር ቤት በዛሬው ዕለት እያካሄደ ባለው መደበኛ ስብሰባ በዚህና ተያያዥ ወቅታዊ ጉዳዮች ላይ መወያየት ጀምሯል። በስብሰባው ላይ የምክር ቤቱ አባልና የአዲስ አበባ የኢኖቬሽንና ቴክኖሎጂ ቢሮ ኃላፊ ዶክተር ሙሉቀን ሀፍቱ ከቤቶች እጣ አወጣጥ ጋር በተያያዘ የሕግ ከለላቸው እንዲነሳ የፍትህ ሚኒስቴር በደብዳቤ ጥያቄ ማቅረቡን የምክር ቤቱ አፈ ጉባኤ ወይዘሮ ቡዜና አልቃድር ተናግረዋል። ከቤቶች እጣ አወጣጥ ጋር በተያያዘና የተሰጣቸውን ስልጣንና ኃላፊነት በአግባቡ ባለመጠቀም በሙስና ወንጀል ተጠርጥረው በቁጥጥር ስር ውለው እንዲጣራ ለማድረግ ያለመከሰስ መብታቸው እንዲነሳ እየተጠየቀባቸው ዶክተር ሙሉቀን ውንጀላውን አስተባብለዋል። በቀጥታ የቴሌቪዥን ስርጭት ሲተላለፍ በነበረው የምክር ቤቱ ስብሰባ ላይ ዶክተር ሙሉቀን የቀረበባቸውን ክስ ለመከላከል ሲያቀርቡት የነበረውን ሀሳብ አፈ ጉባኤዋ በተደጋጋሚ ሲያቋርጡ የተስተዋሉ ሲሆን፣ ያለመከሰስ መብታቸው እንዲነሳ ምክር ቤቱ በአብላጫ ድምጽ ወስኗል።
የፌዴራል ፍትህ ሚኒስቴር በተከበሩ ዶክተር ሙሉቀን ሀብቱ ምሩጽ ላይ ያለመከሰስ መብት እንዲነሳ በደብዳቤ ቁጥር 302 021/14 በቀን 7 11ኛ ወር 2014 ዓ.ም የህግ ከለላ እንዲነሳ ጥያቄ አቅርቧል። ዶክተር ሙሉቀን ሀብቱ ምሩጽ ለከተማ አስተዳደሩ አመራሮች ቀርቦ በሰጡት መግለጫ እንዲሁም በዕጣ አወጣጥ ስነ ስርዓት ወቅት ለህዝብ በይፋ በሰጡት ማብራሪያ ቢሮ በአዋጅ በተሰጠው ኃላፊነት መሰረት ቴክኖሎጂውን አልምቶ የጨረሰ በመሆኑ፣ ቴክኖሎጂው ከሰው ንክኪ ነጻ በመሆኑና በኢንሳ በኩል ተፈትሾ ማረጋገጫ ያገኘ እንዲሁም ለዕጣ አወጣጥ ከባንክ የተላከው ዳታ በአግባቡ የተጫነ መሆኑ ማረጋገጫ ሰጥቶ ነበር። መስተዳደሩም የኃላፊውን ማረጋገጫ በመቀበልና በማመን እጣው ሐምሌ 1 ቀን 2014 ዓ.ም በህዝብ ፊት በይፋ እንዲወጣ አድርጎ የነበረ ቢሆንም፣ ከተሰጠው ማረጋገጫ በተቃራኒው ከፍተኛ የሆኑ የዳታ ማጭበርበር ተግባር የተፈጸመ መሆኑ አመላካች መረጃ በማግኘት ኦዲት እንዲደረግ አቅጣጫ ተሰጥቶ እንዲፈተሽ ተደርጓል።
በእንደዚህ አይነት ስራ ላይ በተለይ ተፈጸመ በተባለው ድርጊት ላይ ለመወያየት ዳግም እንዳይፈጸም ለማድረግ ይህን ሀሳብ ስለቀረበ እጅግ አድርጌ አመሰግናለሁ። እንግዲህ እኔ መጀመሪያ ማንሳት የምፈልገው ምናልባት መጀመሪያ ከግል ስብዕናዬ መነሳት እፈልጋለሁ። ምናልባት እኔ እስከማስበው ድረስ ምስኪኑ ሕዝብ ቆጥቦ ቤት እንዲያገኝ ነው ፍላጎቴ። ምናልባት ይሄ ከነበረኝ አንጻር፣ ከነበረኝ ስብዕና አንጻር ምናልባት ይሄ ሙስና የሚለው የሚገልጸኝ አይደለም። ነገር ግን ድርጊቱ ተደርጎ ከሆነ እኔም አዝኛለሁ። ይሄም ጥልቅ የሆነ investigation ተደርጎ ነገ ምናልባት ሁላችንም የምናየው ይሆናል ማለት ነው። So ወደ ዋና ሀሳቤ ሲሄድ እንግዲህ የአመራር ሚና ምንድን ነው ነው? እኔ የቢሮ ኃላፊ ነኝ። በተለይ የቢሮ ኃላፊ ስሆን አጠቃላይ strategic የሆነ direction ነው የምሰጠው። እነዚህ routine የሆኑ ስራዎች ላይ ስራዎችን አልሰጥም። ነገር ግን በዚህ ሂደት ላይ ማየት የሚገባኝን የአመራር ክፍተቶችን እወስዳለሁ። እሱን ምንም የምክደው ነገር አይደለም። ነገር ግን እኔ በ presentation ኔም መጀመሪያ ከጥያቄው መነሳት ስላለብኝ በ presentation ኔ በኢንሳ ተረጋገጠ ብዬ አላልኩም። ምናልባት የቪዲዮ ቅጅም ስላለ እሱን ማየት ይቻላል። ነገር ግን እንዴት ነበር የሚለውን ነገር ለዚህ ምክር ቤት ማቅረብ ስለሚገባኝ ለታሪክም መቅረት ስላለበት ማለት ነው። መጀመሪያ ምንድን ነው የተደረገው? ለኢኖቬሽን
የተከበሩ ዶክተር ሙሉቀን በሂደቱ ላይ ሳይሆን በቀረበው ላይ ብቻ አስተያየት ካለው አስተያየት ይስጡ።
ምናልባት ሀሳቤን አይደለም እኮ ሀሳብ ገብቶኛል። በቀረበው ክብርት አይደለም በማለት ይሄ ምክር ቤትም I think ለመደመጥም እንትን ልሆን፣ ምክንያቱም ይሄ ምክር ቤትም ማወቅ የሚገባው አካሄዱን ማወቅ ስላለበት ነው መናገር ያለብኝ ማለት ነው።
እሱ ፍርድ ቤት የሚያጣራ ጉዳይ ይሆናል።
የተወደዳችሁ ተመልካቾቻችን፣ ስትከታተሉት የነበረው ዜና ላፍታችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ቀን።